የዩቲዩብ ተከታታይ ጓደኞቼ እንዴት አደራችሁ? እንዴት ዋላችሁ? ዛሬ ደግሞ የቋንጣ ፍርፍር እንሰራለን። ሽንኩርቱ ቶሎ እንዲደርቅ ትንሽ ጨው፣ አረንጓዴ ነጭ ሽንኩርት እንጨምራለን። አለን አንድም ወይ ሁለት ቲማቲም፣ ሳይበዛ ትንሽ መከለሻ ቅመም፣ በጣም ትንሽ ነጭ ሽንኩርት፣ ነጭ አዝሙድ፣ ያው ቀይ ስለምንሰራ ምንም ችግር የለውም። ጥቁር አዝሙድ፣ በጣም ትንሽ ኮረሪማ፣ የተፈጨ በጣም ትንሽ ሮዝመሪ፣ የጥብስ ቅጠል ዱቄቱን ነው የምጠቀመው ዛሬ። በጣም ትንሽ ውሃ፣ ያው እንዳይዝብን ነው እንጂ ውሃ ብዙ አልጨምርም። ከዛ በርበሬ ይገባበታል። ራሳችን አይተን።
አለ ገባበት አሪፍ ነው የሚሆነው። ብዙም ጊዜ ያው ፍርፍር ቅቤ ይወዳል። ትንሽ እስኪንተከተክ ከድነን እሳቱን እንቀንስና ያው ብዙውን ጊዜ ቋንጣ መክተፍ የለብንም፣ አይጠበቅብንም። ያው በእጃችን መቆራረጥ እንችላለን ማለት ነው። በመጨረሻም ይህን ይመስላል። ቁሌቱ በደንብ ከተንተከተከ በኋላ እሳቱን ቀንሰን ቋንጣችንን እናስገባለን። ያ ሁለት አይነት የቋንጣ ፍርፍር አለ። አንዱ በለስላሳ እንጀራ ሲሆን አንዱ ደግሞ በድርቆሽ የሚሰራ ነው። ብዙም አብሮ መብሰል የለበትም። ስጋው ስለ ምንድን ነው የሚባለው ይለሰልሳል እና ብዙ እሳት አላበዛበትም። ትንሽ አብሮ ትክትክ ካለ በኋላ አጠፋበታለሁ ማለት ነው። ቃሪያ ለሚፈልግ እዚህ ቃሪያ ጣል ጣል አድርገን እንጀራው ጋር እናፈረፍረውና ይቀርባል ማለት ነው። ተመልካቾቼ በጣም ነው የማመሰግናችሁ አብራችሁ ስለቆያችሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። መልካም ዕለተ ሰንበት ለሁላችንም። ቻው።